ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ለእናንተ ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በሩቅ ግዛት ውስጥ የምትኖር ሲንደሬላ የምትባል ደግ ወጣት ነበረች። ሲንደሬላ ከክፉ እንጀራ እናቷና እጅግ በጣም ክፉ ከሆኑ የእንጀራ እህቶቿ ጋር ትኖር ነበረ። የቤት ውስጥ ስራዎችን ሁሉ ደከመኝ ሰለቸኝ ሳትል ነገ መልካም ይሆናል እያለች በተስፋ መስራቷን ቀጠለች። አንድ ቀን የመንደሩ ንጉሥ ሚስት የምትሆነውን ሙሽራ ለመምረጥ አሰበና የመንደሩን ልጃገረዶች ሁሉ በንጉሱ ቤት እንዲገኙ ጥሪ ያቀረበላቸው። የሲንደሬላ እንጀራ እህቶች በጥሪው በጣም ተደሰቱ። ምን ለብሰው መሄድ እንዳለባቸው ማሰብ ጀመሩ። እጅግ በጣም ውድ የሆኑ ቀሚሶችን፣ ውድ የሆኑ ጌጦችንና ጫማዎችንም መርጠው ገዙ። ሲንደሬላ በጥሪው ላይ የመገኘት ፍላጎት ነበራት። ነገር ግን የእንጀራ እናቷ ቤት ውስጥ ብዙ ስራ ስላለሽ መሄድ አትችይም ብላ ተቆጣቻት። ሲንደሬላ ልቧ ተሰብሮ በአትክልት ውስጥ ቁጭ ብላ ነገር እያብላላች ሳለች ድንገት አስማታዊ ዱባ አያት። አያትና የሲንደሬላን አሮጌ ልብሶች ወደ ውብ ቀሚሶች ቀየረላት። ፀጉሯንም ቆንጆ አደረገላት። እንደ አልማዝ የሚያበራ ጫማም አደረገላትና በሂጂ ወደ ጥሪው ቦታ ብሎ ሰደዳት። ሁሉም ሰው በሲንደሬላ ውበት ተደንቆ ያዩዋት ጀመር። ድንገት የንጉሱ ዓይን ውስጥ ገባች። ንጉሱም ወደ እሷ ቀረበና በጋራ እንዲደንሱ እጁን ዘረጋላት። ሲንደሬላም በፈቃደኝነት እጇን ዘረጋችለትና በጋራ መደነስ ጀመሩ። እየተሳሳቁና እያወሩ ሳለ የእንጀራ እናቷ ሲንደሬላን አየቻት። በድንጋጤ አንድ እግር ጫማዋን ጥላ ወደ ቤቷ እየሮጠች ሄደች። በማግስቱ ልዑሉ የጫማውን ባለቤት ለማግኘት የመንደሩን ልጃገረዶች ላይ ሁሉ ጫማውን እየለካ ባለቤቱን መፈለግ ቀጠለ። ነገር ግን ለማናቸውም ሊሆን አልቻለም። በመጨረሻ ወደ ሲንደሬላ ቤት ሄደና የእንጀራ እህቶቿ እግር ላይ ሲለካ ለእነሱም አልሆነቸውም ጫማው። የሲንደሬላ እግር ላይ ሲደረግ ልኳ ሆኖ ተገኘ። ልዑሉም የጥሪው ቀን በውበቷ የተማረከውና አብሯት በደስታ የደነሰው ከእሷ ጋር እንደሆነ አወቀ። ሲንደሬላ በደስታ ያወራችውና ከብዙ ሴቶች መሃል የመረጣት አብሯትም የደነሰው ልዑሉ እንደነበረ አታውቅም ነበር። እሱ መሆኑን የእንጀራ እህቶቿ ሲነግሯት እጅግ በጣም ደነገጠች። ውይ እንዴት መጣ? እንዴት ልታገኘኝ ቻልክ? ብላ ደነገጠች፣ ተርበተበተች። ልዑሉም ደስ በሚል ዓይን ተመለከታትና ይልቁንም የመጣው ሊያስደነግጣት ሳይሆን ሊያገባት እንደሚፈልግ ነገራት። የእሷ ቤተሰቦችም ፈቀዱለትና ተጋብተው በፍቅርና በደስታ መኖር ቀጠሉ። ሲንደሬላ የእንጀራ እናቷንና እህቶቿን ይቅርታ ጠየቀቻቸው። ይህም የበደሏት እነሱ ሆነው ሳሉ እሷ ይቅርታ ስለጠየቀቻቸው የበለጠ ደስተኛ ሆና ከባለቤቷ ልዑል ጋር በደስታ መኖር ቀጠለች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።